የማዕድንና ነዳጅ ሚኒስቴር ባለፉት 10 ወራት ከወርቅ ማዕድን ሽያጭ ለተገኘው ከ552 ሚሊዮን ዶላር በላይ ለሆነ ገቢ ምክንያት ናቸው ላላቸው የወርቅ አውጪዎች እውቅና ሰጥቷል። ሚኒስቴር መስሪያ ቤቱ ሰሞኑን እንደገለጸው ከወርቅ ማዕድን ሽያጭ ከ2006 ዓ.ም ወዲህ የመጀመሪያ የሆነ ገቢ በ10 ወራት ውስጥ ብቻ የተገኘ ሲሆን፣ ይህም ከ2009 እስከ 2012 ዓ.ም ለ4 ዓመታት በየዓመቱ ከወርቅ ማዕድን ሽያጭ የተገኙት ገቢዎች ተደምረው እንኳን ያልደረሱበት ነው። እናም ሚኒስቴር መስሪያ ቤቱ በከፍተኛ ሁኔታ የተሻሻለ አፈጻጸም ሲል ለገለጸው ለዚህ ገቢ ዋነኛ ተዋንያን ናቸው ያላቸውን ባህላዊ የማዕድን አምራቾችንና አቅራቢዎችን የሀገር ባለውለታ ሲል ነው የሸለማቸው። በዚህም ከኦሮሚያ፣ ከቤኒሻንጉል ጉሙዝ፣ ከጋምቤላና ከደቡብ ክልል ከእያንዳንዳቸው ሶስት ሶስት የወርቅ አምራችና አቅራቢዎች የዋንጫና የሜዳሊያ ሽልማት ተሰጥቷቸዋል። ተሸላሚዎቹም እውቅና ማግኘታቸው የፈጠረባቸውን የደስታ ስሜት ገልጸው ቢደረግ የሚሉትንም እንደሚከተለው ነግረውናል።
ሽልማቱ ያው የተሻለ ነገር ያበረታተናል። ቢያንስ ልንሸለምበት ያበቃንም እንደነገርኩ 2.3 ኪሎ ግራም ወርቅ አምርተናል። ወደ 1 ሚሊዮን 100 ሺህ royalty ለኦሮሚያ ክልል መንግስት አስገብተናል። ከ700 ሺህ ብር በላይ ደግሞ ለትምህርት ቤቶች፣ ለመንገድ፣ ለተለያዩ መንግስት ያሉ ነገሮች አውለናል። እነዚህ ሰርተን በአጭር ጊዜ ውስጥ በአንድ ወር 2 ወር ውስጥ ለዚህ ምርት አብቅተናል።
የምንፈልገው አሁንም እንደ ትላንትናው ከባህላዊ ስለሆነ ጎን ለጎን ቢያንስ እነዚህ ዘመናዊ በሆኑ ማሽነሮችን እነሱን ያለቀረጥ መንግስት እንዲያመቻችልን፣ እንዲያስገባልን፣ ከዚህ ጋር የ200 ጉልበት የሚወጣበትን የተወሰኑ ጉልበቶችን እንኳን የሚቀንስልንና በዛ መንገድ የምንጠቀምበት ብናገኝ የተሻለ ምርትና ከዚህ በላይ ሽልማቶችንም ማግኘት እንችላለን።
የምርቱን ቦታ በጥናት በባለሙያ ቢደረግ፣ አሁን ዝም ብሎ በግምት የሚሰራ ቦታዎች አሉ። ዝም ብሎ ያለ ምንም ባለሙያ የሚቆፈሩ አሉ። ይሄንን ተጠንቶ ወርቅ ያለበት በባለሙያ ተጠንቶ ቢቆፈር እድሉ ይሄንን መንግስት ቢያመቻች ወርቁ የበለጠ የሆኑ ከመሬትም ይወጣል፣ ለማዕከል ገበያም በሰፊ ይቀርባል። እኛንም ደግሞ አንዳንድ ማሽነሪዎች የምናስገባበት እድል ቢያደርግልን የበለጠ የሆኑ በስራችን ላይ እንድንጠናከር ያደርገናል።
ሚኒስቴር መስሪያ ቤቱ ከማህበራት ባሻገር እንደ አጠቃላይ በክልል ደረጃም ላስመዘገቡት የወርቅ ማዕድን አቅርቦት እውቅና የሰጠ ሲሆን፣ የኦሮሚያ፣ የቤኒሻንጉል ጉሙዝ፣ የትግራይ፣ የጋምቤላና የደቡብ ክልሎች በዋናነት የአፋር ክልል ደግሞ በልዩ ተሸላሚነት እውቅና ተሰጥቷቸዋል። በእነዚህ ክልሎች ከ1 ሚሊዮን በላይ የሚሆኑ ዜጎች በባህላዊ የማዕድን ማውጣት ስራ ላይ የተሰማሩ ሲሆን፣ በዓመት ከ8 ቶን በላይ የወርቅ ምርትን በማምረት ወደ ብሔራዊ ባንክ እንደሚያስገቡም ለማወቅ ችለናል።